በሩሲያና በዩክሬን መካከል የሚደረገው ጦርነት ወሳኝ ምዕራፍ ላይ ደርሷል በተባለበት በዚህ ወቅት የሩሲያ ጦር ዩክሬን ውስጥ በርካታ ቦታዎችን በመቆጣጠር ላይ እንደሚገኝ ተነግሯል። ዩክሬን ከአሜሪካ የተሰጣትን ረዥም ርቀት የሚጓዝ ሚሳኤል ወደ ሩሲያ ግዛት መተኮሷ ሞስኮን በእጅጉ አስቆጥቷታል። የአሜሪካን ረዥም ርቀት ሚሳኤሎች ዩክሬን እንድትጠቀም የፈቀዱት ደግሞ ፕሬዚዳንት ባይደን ናቸው። ባይደን ከዚህ በተጨማሪ አሜሪካ ለዩክሬን መሬት ውስጥ የሚቀበሩ ጸረ ሰው ቦምቦች እንደምትሰጥም ቃል ገብቷል። ባይደን ይህን ያደረጉት እየገሰገሱ ያሉ የሩሲያ ወታደሮችን ለመግታት መሆኑም ተሰምቷል። የ Institute for the Study of War መረጃ እንደሚያሳየው ከሆነ ሩሲያ እንደ አውሮፓውያን አቆጣጠር በ2023 ካገኘችው በ6 እጥፍ የሚጠጋ ግዛት በ2024 ከመቆጣጠሯን በላይ በምስራቃዊ ዶንባስ ክልል ወደሚገኙ ቁልፍ የዩክሬን ወታደራዊ አቅርቦት ማዕከላት እየገሰገሰች እንደሆነም ተሰምቷል። ይህ በእንዲህ እንዳለ ዩክሬን ወደ ሩሲያዋ ኩርስክ ክልል ያደረገችው ያልተጠበቀ ወረራ እየከሰመ ነው ተብሏል። የሩሲያ ጦር የኪየቭን ጥቃት ወደ ኋላ ገፍቶታልም ነው የተባለው። ዩክሬን ያጋጠማትን የሰው ኃይል እጥረት ከግምት በማስገባት የጥቃቱን ስኬታማነት በባለሙያዎች ጥያቄ ያነሱበት ሲሆን፣ አንድ ባለሙያ ደግሞ ስትራቴጂካዊ ሞት ሲሉ ገልጸውታል። እነዚህ ለውጦች የመጡት የዶናልድ ትራምፕ አስተዳደር ስልጣን ሲረከብ ምን ይዞ ይመጣል የሚለው እርግጠኛ መሆን ባልተቻለበት ወቅት ነው። ተመራጩ የአሜሪካ ፕሬዚዳንት በጥር ወር ስልጣናቸው ሲረከቡ ጦርነቱን ለማቆም ቃል ገብተው ነበር። አንዳንዶችም ለዩክሬን የሚሰጠው ወታደራዊ እርዳታ ሊያቋርጡት ይችላሉ የሚል ስጋት ገብቷቸዋል። በምስራቃዊ ዩክሬን እየገሰገሰች ያለችው ሩሲያ በጦርነቱ የመጀመሪያዎቹ ወራት የሩሲያ ጦር በዩክሬን የመልሶ ማጥቃት ከመግፋቱ በፊት በፍጥነት ግዛቶቹን እየተቆጣጠረ እንደሚገኝም ተሰምቷል። እንደ አውሮፓውያን አቆጣጠር በ2023 ግን ሁለቱም ወገኖች ይህ ነው የሚባል ድል አላስመዘግቡም ነበር። ግጭቱም በአብዛኛው ባለህበት እርገጥ መስሎ ቆይቶም ነበር። የ ISW አሃዞች እንደሚጠቁሙት ከሆነ ግን 2024 ለሩሲያ የበለጠ የድል ዓመት ሆኖ አልፏል። ተቋሙ ትንታኔ የሚሰጠው ከተረጋገጡ የማህበራዊ ሚዲያ ምስሎችና ቪዲዮዎች እንዲሁም በወታደራዊ እንቅስቃሴ ሪፖርቶች ላይ በመመስረት ነው። የ ISW መረጃ እንደሚያሳየው ከሆነ የሞስኮ ኃይሎች በዚህ ዓመት 2700 ካሬ ኪሎ ሜትር የሚሸፍን የዩክሬን ግዛት ይዘዋል። በ2023 የያዙት ግን 465 ካሬ ኪሎ ሜትር ብቻ መሆኑ የዘንድሮ በ6 እጥፍ ከፍ ያለ ነው። በለንደን የኪንግስ ኮሌጅ የመከላከያ ተመራማሪ የሆኑት ዶክተር ማሪን ሚሮን እንደገለጹት ከሆነ ሩሲያ በአሁኑ በፍጥነት ግስጋሴዋን ከቀጠለች የዩክሬን ምስራቃዊ ግንባር በሞስኮ እጅ ሊወድቅ ይችላል ብለዋል። ከመስከረም 1 እስከ ህዳር 3 ባለው ጊዜ ከ1000 ካሬ ኪሎ ሜትር በላይ ግዛት በሩሲያ ቁጥጥር ስር ወድቋል። ይህም በቅርብ ወራት ውስጥ የአገሪቱ የበላይነት መጨመሩን ይጠቁማል። በዶኔትስክ ክልል የሚገኘው የፖክሮቭስክ ቁልፍ የሎጂስቲክ ማዕከል የሚያገናኙት የካርኪቭ ክልሉ ኩፒያንስክ እና ኩራኮቭ ተመሳሳይ ዕጣ ሊገጥማቸው ይችላል። ኩፒያንስክ እና ከኦስኪል ወንዝ በስተምስራቅ የሚገኙ አካባቢዎች በ2023 በካርኪቭ ጥቃት ነፃ ቢወጡም ሩሲያ ከወንዙ በስተምስራቅ አካባቢ የሚገኙ ቦታዎች ቀስ በቀስ ተቆጣጥራለች። በቅርቡ የዩናይትድ ኪንግደም የመከላከያ ሚኒስትር ባወጣው የስለላ መረጃ መሰረት የሩሲያ ወታደሮች የከተማዋን ሰሜናዊ ምስራቅ ዳርቻ ለመስበር እየሞከሩ ይገኛሉ ተብሏል። በህዳር 13 የተለጠፈ ቪዲዮም ከዚህ ትንታኔ ጋር የሚስማማ ነው። በቪዲዮው ላይ የሩሲያ የጦር መኪና ወደ አካባቢው ከሚያስገባው ቁልፍ ድልድይ 4 ኪሎ ሜትር ርቀት ላይ ተቃውሞ ሲገጥመው ያሳያል። እነዚህ ሪፖርቶች አካባቢዎችን በቁጥጥር ስር መዋል ባያሳዩም የዩክሬን ጦር ምን ያህል እንደሳሳ አመላካች ነው ተብሏል። በተራራማ አካባቢ በሚገኘውና ለቁልፍ አቅርቦቶች ወሳኝ በመሆኑ ሞስኮ ለ2 ዓመታት የተዋጋችበትን የቩህሌዳር ከተማ በጥቅምት ወር በድጋሚ ተቆጣጥራ ሀብቷን ወደ ኩራኮቭ አዙራለች። ከተማዋን የሚከላከለው የዩክሬን ጦር በደቡብና በምስራቅ የሚደረጉ ጥቃቶችን ተቋቁሞ ቆይቷል። መስመሩ ይበልጥ እየተጋለጠ ሲሆን፣ ሩሲያም ከሰሜንና ከምዕራብ አቅጣጫ እንደምትከበው አስጠንቅቃ ቆይታለች። የዩክሬን ጦር የስትራቴጂካዊ ግንኙነት ኃላፊ የነበሩት ኮሎኔል ዩቪጂኒ ሳሲኮ እንደተናገሩት ከሆነ ሩሲያ ጠንካራ ጥርሷን በከተማዋ ዙሪያ በማስፈር ጦሩ እስኪፈርስ ድረስ ቀስ በቀስ ይበላዋል ይላሉ።
በቢቢሲ የተረጋገጠውና ከከተማው የወጡ ምስሎች እንደሚያሳዩት የመኖሪያ ህንፃዎች ጨምሮ ከፍተኛ ውድመት እየደረሰ ነው። ሞስኮ ዩክሬን ውስጥ 110,649 ካሬ ኪሎ ሜትር ቦታ መያዟን ISW አስታውቋል። ለማነጻጸር ያህል የዩክሬን ጦር ኩርስክን በወረረበት በመጀመሪያ ወር 1171 ካሬ ኪሎ ሜትር ገደማ ተቆጣጥሮ ቆይቷል። የሩሲያ ኃይሎች የዚህ ግማሽ ያህሉን መልሰው መቆጣጠራቸውም ተሰምቷል። እንደ አውሮፓውያን አቆጣጠር በየካቲት 2022 ሩሲያ ወረራ ከጀመረችበት ጊዜ አንስቶ ቢያንስ 78,329 ወታደሮች መገደላቸውን ቢቢሲ የሩሲያ ቋንቋ አገልግሎት ያደረገው ትንታኔ አረጋግጧል። በዚህ ዓመት ከመስከረም እስከ ህዳር ባለው ጊዜ ሞስኮ ያጣችው የጦር ቁጥር በ2023 ተመሳሳይ ወቅት ካጣችው ከአንድ ተኩል ጊዜ በላይ ብልጫ እንዳለው አረጋግጧል። ጉዳቱ የተባባሰው በሩሲያ አዛዦች እንደሚወደድ በሚነገርለት ስጋ መፍጫ በሚባለው ስትራቴጂ ምክንያት ነው። በዚህ ስትራቴጂ መሰረት የጠላት ወታደሮችን ለማዳከም ወደ ዩክሬን በገፍ ምልምል ወታደሮች እንዲገቡ መደረጋቸው ነው። ሩሲያ በርካታ ቦታዎችን ብትቆጣጠርም አንዳንድ ባለሙያዎች ግን ፍጥነቱ አሁንም ቀርፋፋ መሆኑን ይገልጻሉ። በምስራቅ አቅጣጫ የሚገኙ የዩክሬን ወታደሮች የሰው ኃይልና ሀብቶች ለመጠበቅ ቀስ በቀስ እየለቀቁ መሆኑን የወታደራዊ ጉዳዮች ተንታኙ ዴቪድ ሃንዴልማን ጠቁመዋል። ዩክሬን በነሐሴ ወር ወደ ሩሲያዋ ኩርስክ ግዛት አስደንጋጭ ወረራ ጀምራ ነበር። የኪየቭ ወታደሮች በበርካታ የድንበር አካባቢዎች በፍጥነት ሲቆጣጠሩ፣ ሩሲያ ለጥቃቱ ምላሽ ለመስጠት ጊዜ እንደወሰደባት ግልጽ አልነበረም። ወረራው እስከ ቀጠለ ድረስ ክሬምሊን በአገር ውስጥ ፖለቲካ ኪሳራ እንደሚደርስበት ዶክተር ሚሮን ጠቁመዋል። በሌሎች በግንባሮች ላይ ድል እየተመዘገበ መምጣቱ እስከቀጠለ ድረስ የዩክሬን ጦር በኩርስክ እንዲቆይ ለማድረግ የሩሲያ ጦር ፍላጎት ነበረው። አሁን ግን ሞስኮ የተወሰደባትን ግዛቷን ለማስመለስ በግልጽ ፍላጎት አሳይታለች ተብሏል። ወደ 50 ሺህ የሚጠጉ ወታደሮች ወደ ክልሉ ተሰማርተዋል። የተረጋገጡ ቪዲዮዎች እንደሚያሳዩት ከሆነ በኩርስክ ግዛት ከፍተኛ ውጊያ እየተካሄደም ነው። ሩሲያ በሰው ኃይልና በመሳሪያ ረገድ ከፍተኛ ኪሳራ እየደረሰባት እንደሚገኝም ተሰምቷል። መረጃው በግልጽ እንደሚያሳየው ከሆነ ግን የዩክሬን ጦር በክልሉ ያለው ቁጥጥር እየቀነሰ መምጣቱም ተሰምቷል። ከጥቅምት ወር ወዲህ የሩሲያ ጦር በወሰደው የመልሶ ማጥቃት 593 ካሬ ኪሎ ሜትር መጠን ያለው የድንበር ግዛት አስመልሷል ሲል የISW መረጃ አሳይቷል። ተደጋጋሚ ውድቀት ያጋጠማት ዩክሬን በኩርስክ ያደረገችው ወረራ ከሞራል አንጻር መጀመሪያ ላይ ትልቅ ጥቅም ነበረው። ድፍረት የተሞላበት ዘመቻው ጠላትን ለማስደንገጥና ለመጉዳት ያለው ችሎታ የሚያሳይ ነበር። የኩርስክ ወረራ የታክቲክ ብልህነት ቢሆንም ለዩክሬን ስልታዊ ሞት ሆኗል ብለዋል ዶክተር ሚሮን። ሀሳቡ ምናልባትም ድርድር ላይ የተወሰነ የፖለቲካ ጥቅም ለማግኘት ነበር። ወታደራዊ ግብ አንጻር በኩርስክ ነፃ ለማውጣት የሩሲያ ኃይሎች ከዶንባስ አቅጣጫ ፊታቸውን እንዲያነሱ ለማራቅ ነበር። እያየነው ያለነው ግን የዩክሬን ጦር እዚያ ላይ ታስረው መቀመጣቸው ነው ሲሉ ተናግረዋል። አንዳንድ የኪየቭ ልምድ ያላቸውና ውጤታማ የጦር ክፍሎች ኩርስክ ውስጥ እየተዋጉ መሆናቸው ይታወቃል። የምዕራቡ ዓለም ዘመናዊ የጦር መሳሪያዎች የታጠቁ ሜካናይዝድ ክፍሎችም ይገኛሉ። እንደ ዩክሬን መሪዎች ከሆነ ሞስኮ የተወሰነ ኃይሏን ከምስራቃዊ ዩክሬን ለማዘዋወር እንደሚያስገድዳትና ይህም የሩሲያ ግስጋሴ ይቀንሳል የሚል ተስፋ ነበራቸው። ወደ አካባቢው ያቀኑት ሩሲያ የጦር አባላት የተመለከቱ ያን ያህል ጠንካራ ጦርነት ከሌለባቸው የዩክሬን አካባቢዎች የተውጣጡ ናቸው ብለዋል ባለሙያዎች። የዩክሬን ወታደሮች እንደሚሉት ኩርስክ የሚያጠናክሩት የሩሲያ ወታደሮች በዋናነት ከሄርሶን እና ዛፖሪዝሂን የተውጣጡ ናቸው ሲሉ የዓለም አቀፍ የስትራቴጂ ጥናት ተቋም ተንታኝ ዩሪ ክላቪየር ለቢቢሲ ተናግረዋል። እዚህ ያለው ጦርነት እንደ ምስራቁ ጠንከር ያለ አይደለም። ዩክሬን በካርኪቭ ያለው ጥቃት ለመከላከል በመቻሏ ምክንያት በአካባቢው የተሰማሩ አንዳንድ የሩሲያ ክፍሎች እንዲዘዋወሩ ተደርጓል ብሏል። ሁለቱም ወገኖች በማናቸውም ሁኔታ ወደ ድርድር ካቀኑ የግዛቱ አስፈላጊነት ትልቅ ይሆናል። ምንም እንኳን ስለ ሰላም ድርድር ባይወራም ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጦርነቱ እንዴት እንደሚያስቆሙ ሳይገልጹ በ24 ሰዓት ውስጥ ማስቆም እንደሚችሉ ግን ተናግረው ነበር። ማክሰኞ ዕለት ዩክሬን አሜሪካ ያቀረበችላትን የረዥም ርቀት ሚሳኤሎች ለመጀመሪያ ጊዜ ወደ ሩሲያ ተኩሳለች። ይህ የሆነው ዋሽንግተን ለጥቃቱ ፈቃድ ከሰጠች ከአንድ ቀን በኋላ ነው። ይህ ውሳኔ የተላለፈው ዩክሬን ኩርስክን ይዛ በመቆየት ወደፊት ለሚደረግ ድርድር እንደ መደራደሪያ ነጥብ ለመጠቀም ነው። ዶክተር ሚሮን ለቢቢሲ እንደተናገሩት ከሆነ ግን አዲሱ ትራምፕ አስተዳደር ስልጣኑን ለመቀበል በዝግጅት ላይ ባለበት በአሁኑ ወቅት ሩሲያ በርካታ የዩክሬን ስፍራዎች መቆጣጠር የበለጠ የመደራደር እድል ይሰጣታል። አሁን እየተቆጣጠሩት ያለው ነገር የተወሰነ ጥቅም ይሰጣቸዋል ብሏል። ከሩሲያ አንጻር ካየነው ከዩክሬናውያን በጣም የተሻሉ የመደራደሪያ ነጥቦች አሏቸው ብሏል።
ሰዎች፣ ለሰዓቱ የያዝንላችሁ ጥንቅር ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው አዳዲስ መረጃዎችና ትንታኔዎች እንድታደምጡልን በአክብሮት እየጋበዝን ለአሁን በዚሁ ተሰናበትን።